رغم الظلام يلوحه لف السوار.
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ የሴቶች መብት ወይም የሴቶች ክብር በኢስላም የሚለውን ርዕሳችንን እያነሳን ሴቶች በኢስላም ማህበራዊ መብታቸው እንዲከበርላቸው ተደርጓል ብለን አንዳንድ ነገሮችን እያነሳን እዚህ ደርሰን ነበር። ዛሬ ደግሞ ከነዛው በመነሳት ሴቶች ባሎቻቸው አድሎ እንዳያደርጉባቸው ፍትህ እንዲውሉላቸው አላህ ምን ብሏል፣ ነብዩ አለይሂ ሰላቱ ወሰላም እንዴት አድርገው የአላህን መልእክት አስተላልፈዋል የሚለውን ለማየት እንሞክራለን በአላህ ፍቃድ ማለት ነው። ከሴቶች መብት አንዱ ባሎቻቸው ምናልባትም ሁለት ሚስት ያለው የሆነ ሰው እንዴት አድርጎ መያዝ እንዳለበት፣ በምን አይነት መልኩ ሐቃቸውን ማስጠበቅ እንዳለበት አላህ Subhanahu Wa Ta'ala ሳያስተምር አላለፈም። ምናልባት ሌላ ጥያቄ ሊነሳ ይችላል። ለምንድነው ሁለት የሚያገባው አንድ ብቻ አትበቃውም ወይ የሚለውን ጥያቄ በዚሁ ፕሮግራማችን ውስጥ ማለት በዛሬው ሳይሆን በዚሁ ርዕሳችን ውስጥ ልዩ ልዩ የሆኑ መልሶችና ምክንያቶች ይሰጡታል። ያን ጊዜ ነገሮች ሁሉ ግልጽ ይሆናሉ ብዬ አምናለሁ ኢንሻአላሁ ተዓላ። ለዛሬ ግን የማነሳው ለምን ለወንድ ሁለት ተፈቀደ ሳይሆን ሁለት ወይም ሶስት ወይም አራት ድረስ ያገባ የሆነ ሰው እነዚህን ሴቶች ቢያዳላባቸው አላህ Subhanahu Wa Ta'ala ምን አይነት እርምጃ እንደሚወስድበት ይሄን ብቻ ነው ለማየት የፈለግኩት ማለት ነው። ለዛኛው ጥያቄ መልስ አለው ኢንሻአላህ፣ አብረን ወደፊት የምንመለከተው ይሆናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው አቡ ሁረይራ ባወሩት ሐዲስ አንድ ልዩ መልእክት አስተላልፈውልናል። قال من كانت له امرأتان فمال إلى إحداهما جاء يوم القيامة وشقه مائل። ሁለት ሴቶች ያሉት የሆነ ሰው፣ ሶስትም ሊሆኑ ይችላሉ አራትም፣ ወደ አንዷ አድሎ ያደረገ የሆነ ሰው፣ አድሎ ስንል ማድይ የሆነ ነገር ወይም ደግሞ ገንዘብና ሌሎች ነገሮችን የሚመለከት የሆነን ነገር አድሎ የሚያደርግ የሆነ ሰው፣ የሚችለውን ነገር በሚችለው ነገር አድሎ የሚያደርግ የሆነ ሰው የውመል ቂያማ አንድ ጎኑ የተጣመመ ሆኖ ይመጣል ብለዋል ነብዩ አለይሂ ሰላቱ ወሰላም። ያ አላህ፣ ትልቅ የሆነ አስደንጋጭ የሆነ ምክር ማለት ነው። ሰውየው ሁለት ሚስት አግብቶ አንዷን ዝም ብሎ አፍኖ የሚያስቀምጣትና ከአንዷ ጋር የሚኖር ያችን ብቻ እያበላ እያጠጣ ያችኛቱን ዝም ብሎ የሚተዋትና እሷ ልጆቿን እንድታሳድግ የሚያደርግ ከሆነ ይሄ የውመል ቂያማ እንደ አይነት ቅጣት አለበት፣ በእንደ አይነት መልኩ አላህ ፊት ይቀርባል ማለት ነው። አመጣጡ ብቻ ይሄን ይመስላል ማለት ነው። ቅጣቱን ደግሞ አላህ ነው የሚያውቀው ማለት ነው። እና ምናልባት እንኳን ችሎታ ኑሮት ከአንድ በላይ የሚያገባ የሆነ ሰው ማድረግ ያለበት ምንድነው? እዛችኛይቱ ቤት አንድ ቀን የሚያድር ከሆነ እዚችም አንድ ቀን ማደር አለበት። ሁለት ቀን የሚያድር ከሆነ ሁለት ቀን ማደር አለበት። ትልቅ እንኳን ብትሆን በሽተኛ እንኳን ብትሆን የሚያደርግላት እኩል የማደርና እኩል የማልበስ የማጠጣት መብት ወይም ግዴታ እንዳለበት ማወቅ አለበት። እንደው እስልምና ስለፈቀደ ብቻ ሁለት ሶስት ሴት እያገቡ ሴቶችን ማሰቃየት እስልምና አይቀበለው። ለምን ፈቀደ? እሱን አብረን እናየዋለን ወደፊት። አላህ Subhanahu Wa Ta'ala አስገደደ ማለት አይደለም፣ ፈቀደ። ለችግሮች ሁለት ማግባት ተፈቅዷል። ችግሮች ይኖራሉ። ለነዛ ችግሮች እነማን ናቸው? አሁን አይደለም የነሱ ጊዜያቸውን እንነጋገርበታለን። ለነዛ ችግሮች ተፈቀደልህ እንጂ ባንተ ላይ ግዴታ አይደለም። ወይም ደግሞ ይህን ተጠቅመህ ሴቶችን እንድትበድል እስልምና ቦታም አይሰጥህም። ወንዶቻችን ማወቅ የሚገባን ይሄንን ነው። እስልምና ፈቀደ እንጂ ዋጅብ አላደረገውም። አንድ ሁለተኛ፣ ለችግሮች ብሎ የፈቀደልህን ነገር አንተ እንዳጋጣሚ ተጠቅመህ ሴቶችን እንደ ባሪያ አድርገህ ልትጨቁንበት አይፈቀድልህም በእስልምና። ይሄ ሲባል ደግሞ እንደው ውደታን ሁሉ እኩል ያካፍላቸው ካል ልክ ላይመጣ ይችላል። ለምሳሌ ሰውየው ሁለት ሴቶች ያገባል። ለዛችኛይቱ የሚያደርገው የውደታ መጠን ለዛች የሚያደርገው ካል ይሄ ከአቅሙ በላይ ነው የሚሆነው። የሷም ሚና እዚህ ላይ ትልቅ ተግባር ወይም ትልቅ ቦታ ይሰጠዋል። እሷ ባሏ እንዲወዳት የማድረግ፣ ባሏ ወደ እሷ ፍላጎቱ እንዳዘም የማድረግ ችሎታ ወይም የማድረግ ስራ ከሷ ነው የሚጠበቀው። ሴቶች በተፈጥሯቸው ወንዶችን ይስባሉ፣ የመሳብ ችሎታ አላቸው። ስለዚህ ሰውየው በአጋጣሚ አንዲቷ በጣም በጥሩ ሁኔታ ተበጃጅታ ያለች ወይም ለሱ የምትካድመው ከሆነ የሱ ርህራሄ ወይም አጥፍያው ወደ እሷ ዘንበል ሊል ይችላል፣ ዝንባሌው ማለት ነው። ያ ግን ይሄ ዝንባሌው ይሄ አጥፍያው ሙደታው ጥሩ ነገር እንዳይውልላት ወይም ደግሞ ያችን እንዲበድላት ሊገፋው አይገባም። ለሷ ገዝተህ ብርቱካን ገዝተህ መጥተሃል፣ ለዚህችም ብርቱካን ገዝተህ መምጣት አለብህ። ለሷ የ300 ብር ልብስ ገዝተሃል፣ ለሷም የ300 መግዛት አለብህ። ለዚች 1000 ብር ልብስ ገዝተሃል፣ ለዚችም የ1000 ብር መግዛት አለብህ። አለበለዚያ 1000 ብር ብቻ ካለች 500 500 አካፍላቸው። 3 ቀን እዚህ ጋር አድረሃል፣ 3 ቀን እዚህ ጋር አድር። እንደዚህ ነው እስልምና የሚያስተምርህ። በሽተኛ እንኳን ብትሆን ያለ ፍቃዷ ከሷ የሷን እድል ለሌላ መስጠት እንደሌለብህ። ነገር ግን ውደታ ከሆነ የውደታውን ነገር አላህ Subhanahu Wa Ta'ala እንደሚነግረን ከችሎታ እና ከአቅም በላይ ስለሆነ ይሄ ከዚህ ውስጥ አይገባም ማለት ነው። አላህ ምን ይላል? ወለን ተስተጢዑ አን ተዕድሉ በይነ النساء ወለው ሐረስቱም። በሴቶች መካከል ውደታን ልታስተካክሉ አትችሉም። እንደው እናንተ ልናስተካክል ብላችሁ ብትሉ እንኳን ይቺ ከአቅማችሁ በላይ የሆነችዋ ነገር ስለምትኖር ማስተካከል ስለማትችሉ ፈላ ተሚሉ ኩለል መይሊ ጥቅልል ያለ ዝንባሌን ወደ አንዲቷ እንዳትዘነበሉ ይላል አላህ Subhanahu Wa Ta'ala። ይችኛይቱን በወደድኩበት እስቲ ይችንም ልውደዳት ቢል ውስጡ ምናልባት እሷ የምታስቀይመው ከሆነ የውስጥ ውደታውን ላይወዳት ይችላል። ይሄ አለመውደድህ ግን ሐቋን ልትጋፋባት አይገባህም ነው። ሐቋ ይከበርላት ነው። እሷ ይሄንን አለማድረጓ ወይም እሷ አንተ ማስቀየሟ አንተ መጥላትህ እሷን መጥላትህ መብቷን እንድትጋፋት ሊገፋህ አይገባም ነው። ፈተዘሩሃ ከልሙዓለቀቲ እንዳው እሷን ባል እንዳታገባ ታፈና እንደተቀመጠች ሴት አድርገህ መያዝ የለብህም። እሷም ዘንድ ሂደህ አይዞሽ በላት፣ ከሷም ጋር ተጫወት፣ ከዚችም ጋር ተጫወት፣ ሁለታቸውን በኩል መልኩ አዝናናቸው ነው የሚለን እስልምና የሚያስተምረን እንደዚህ ነው። ወኢን ቱስሊሑ ወተተቁ ፈኢነላህ ካነ ገፉራን ረሂማ። የምታስተካክሉና አላህን የምትፈሩ ከሆናችሁ አላህ ደግሞ እናንተ ለምትሰሩት ወንጀል ይምራችኋል ነው የሚለን። እዚህ ላይ ይችንም ይችንም እኩል አድርገህ መያዝህና አቅምህ በፈቀደልህ መልኩ እነሱን ማስተናገድህ አላህ የሰጠህን ኃላፊነት ለመወጣት መጣርህ ምናልባት እንኳን ከአቅምህ በላይ ሆኖ ስህተት ብትሰራ ያንን አላህ ይምርሃል ነው። አለበለዚያ ግን እንደው ዝም ብሎ እንደምናየው ሴቶችን ብቻ ይሰበስብና እንደውም እነሱ እየከሰቡ እየሰሩ እንዳበሉት ይፈልጋል። እነሱ እየነገዱ እንዳበሉት ይፈልጋል። ገበሬም ከሆነ እያረሱ እንዳበሉት ይፈልጋል። ወይም ደግሞ መንግስት ሰራተኛም ከሆኑ እነሱ ቢሮ ሰርተው ይመጣሉ። እሱ መሸታ ቤት ወይም መጠጥ ቤት ውሎ ሲመጣ ከነሱ ጋር የነሱ ያመጡትን ለመብላት የሚፈልግም አይጠፋም። ይህን አይደለም እስልምና የሚደግፈው። እስልምና አንተ ወንድነት አለህ፣ ሁለት ማግባት እችላለሁ ብለሃል፣ ሁለት አግብተሃል። ሁለት ካገባህ ደግሞ መብታቸውን አጥናና ከእስልምና ወስደህ ያን መብታቸውን አስከብርላቸው። አለበለዚያ አንዷን እሷን ብቻ ማግባት አለብህ። እሷን ራሷ ሐቋን የማታሟላላት ከሆነ ማግባት የለብህም እሷን። ይሄን ነው የሚልህ እስልምና። ለአንዷ አንዷን የማስተዳደር መብት የሌለው የሆነ ሰው ሁለተኛ መመኘት የለበትም ነው የሚያስተምረን እስልምና እንደዚህ ነው። እንደዚሁም ባለቤት ባትሆን ወይም ዘመድ ባትሆን እንኳን እስልምና ሴትም መርዳት እንዳለብን መተባበር እንዳለብን በአጽንኦት ያስተምረናል። ነብዩ አለይሂ ሰላቱ ወሰላም እንዲህ አድርገው ነው የሚያስተምሩን። ባለቤትህ ባትሆን እንኳን የሌላ ሰው እንኳን ብትሆን ባዕድ እንኳን ብትሆን መርዳት ጥሩ ነገር መሆኑንና ከአንተ መጽደቅ ጋር ጀነት ከመግባትህ ጋር የተያያዘ መሆኑን ረሱሉላህ ሰለላሁ ዐለይሂ ወሰለም በደንብ አድርገው ያስተምሩናል ማለት ነው። ሶሒህ ሙስሊም እና ቡኻሪ ላይ እንደተነገረው ወሳዒ ዐለል አርመለቲ ወልሚስኪን ከልሙጃሂዲ ፊ ሰቢልላህ አው ከልቃኢም الذي لا يفطر أو كالصائم الذي لا يفطر أخرجه البخاري ومسلم والنسائي። ነብዩ አለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ምንድነው የሚያስተላልፉልን? ባሎቻቸው የፈቷቸው ወይም የሞቱባቸውን ሴቶችና ድሃዎችን እየፈቀደ ለነሱ ጥሩ ነገር የሚውል የሆነ ሰው የአላህ ጀለ ጀላሉሁ ዲን የበላይ እንዲሆን ጂሃድ እንደተዋጋ ያክል ክብር ይሰጠዋል ብለዋል ነብዩ አለይሂ ሰላቱ ወሰላም። ወይም ደግሞ ሌቱን ሙሉ ሳይደክም እንደሚሰግድ ሰው ምንዳ ይሰጠዋል ብለዋል። ወይም ደግሞ ምንም ሳያፈጥር እንደሚጾም ሰው ምንዳው የዛን ያክል አጅሩ ከባድ ነው ብለዋል አለይሂ ሰላቱ ወሰላም። ያ አላህ፣ በአካባቢያችን ስንት ሴቶች አሉ፣ ስንት ድሆች አሉ። እኛ ጠግበን ስናድር እነሱ የሚሰቃዩ። ለሴቶች እስኪ እንደው ሴቶችን መጀመሪያ ልጥቀስ። አንቺ ከባለቤትሽ ጋር እየተዝናናሽ፣ እየበላሽ፣ እየጠጣሽ፣ ጥሩ እየለበስሽ፣ በመስታወት ፊትሽን እያየሽ፣ የለበስሽውን እያየሽ ስትኖሪ፣ በአንጻሩ ደግሞ ተበሳቁላ ስቅይት ብላ ባሏ ስለሞተባት ሊሆን ይችላል፣ ወይም ፈቷት ሊሆን ይችላል፣ ወይ ሌላ ሀገር ሂዶባት ሊሆን ይችላል። ብስጭጭት ብላ የምትኖር ከጎረቤትሽ አለች። ያችን ብቅ ብሎ የሚረዳ የሆነ ሰው አላህ Subhanahu Wa Ta'ala ደረጃውን ጾሞ የዋለ ሰው፣ ምንም የማያፈጥር የሚጾም፣ ወይም ደግሞ ምንም የማይተኛ የሚሰግድ፣ ወይም ባላህ መንገድ ፊ ሰቢልላህ የሚታገል ሰው ያክል አጅር አለው ይላል። አንቺስ ታዲያ እንደዛ መሆን አትፈልግም? እስኪ እንደ አይነት ሴቶች በአካባቢያቸው ያሉ ሰዎች ብቅ እያላችሁ እስኪ እርዷቸው። ልብስ የላቸው ከሆነ ልብስ ጣል አድርጉላቸው። ምግብ የላቸው ከሆነ ምግብ ጣል አድርጉላቸው። የቲሞች ታቅፈው ከሆነ እስኪ እናንተ ብቅ በሉና የሚረዱበትን መንገድ ፈልጉላቸው። ይህን ነው የሚያስተምሩን ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala አናግሯቸው ሲናገሩ የሰጣቸው ወህይ ለኛ ሲነግሩን እንደ ሙጃሂድ ፊ ሰቢልላህ። በነገራችን ላይ ጂሃድ የሚለው ቃል ብዙ ጊዜ እየተፈራ ያለ ቃል ነው። ተንተን ማድረግ ያስፈልጋል። እሱ ምንድነው? ጂሃድ ብሎ ማለት ብዙ ሰዎች እንደሚረዱትና እንደውም እስልምናን መጥለያ አድርገው የሚረዱ ሰዎች አሁን ኢንሻአላህ ከረፍት በኋላ ስለ ጂሃድ ያለውን ሁኔታ የተወሰነ ተናግሬ አልፋለሁ። ማንሳታችን ካልቀረ መተንተን ስላለበት ማለት ነው። ኢንሻአላህ ከረፍት በኋላ እንገናኛለን።
يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
እና ነብዩ አለይሂ ሰላቱ ወሰላም አሳዒ على الأرملة والمسكين كالمجاهد في سبيل الله ብለው ይሄን ጂሃድ የሚለውን ቃል ሲጠቅሱ ነብዩ አለይሂ ሰላቱ ወሰላም ኢብኑ ቀይም አልጀውዚ አለይሂ ረህመቱላህ ጂሃድን እንደተነተኑት በአራት ይመድቡታል። አራት መራቲብ አለው ይላሉ። ዛዱል ሙዓድ ፊ ኸይሪ ሀዲል ዒባድ የሚባለው ኪታባቸው ላይ ዘርዝረው እንዳስቀመጡት ማለት ነው። የመጀመሪያው ሙጃሃዳ ሙጃሃደቱ ነፍስ ነው። በዚህ ነው መረዳት ያለብን። እባካችሁ እስልምና ሰዎችን ገዳይ አይደለም። እስልምና ሰዎችን አጥፊ አይደለም። ከእስልምና ውጭ ያሉ ሰዎችን ራሱን ለመግደል አያዝም እስልምና። እስልምና በእንዲህ አይነት መልኩ ነው ጂሃድ የምትለዋን ቃሏን ራሱ ያስተምር። የመጀመሪያው ምንድነው? ነፍስያን መዋጋት ነው። ሰውየው ራሱን ላላህ ያስገዛ ከሆነ፣ ጧት ተነስተህ እንቅልፍህን አሸንፈህ ሶላት የምትሰግድ ከሆነ፣ ገንዘብህን ስስትን አሸንፈህ ምጽዋት የምትሰጥ ከሆነ፣ ሚስትህን የምታከብር፣ እናት አባትህን ወላጆችህን የምታከብርና አላህ ያለህን የምታከብር ከሆነ አንተ ሁለተኛ ሌላ ሙጃሃዳ ያስፈልግሃል። ሌላ ትግል የምትታገለው አለ። ያም ማን ነው? ሸይጣን ነው። ሸይጣንን ደግሞ ትታገላለህ ማለት ነው። ሁለተኛው ጂሃድ መርተበተል ጂሃድ ሙጃሃደቱ ሸይጣን ነው። ሶስተኛው ጂሃድ ሙጃሃደቱ መን استعلى على المسلمين وعلى الإسلام أي من يمنع الإسلام እስልምና انتشار እንዳያደርግ እንዳይስፋፋ የሚታገሉ የሆኑ ሰዎች ተው ባካችሁ፣ እናንተ እያራችሁ ያላችሁት እስልምና ሐቅ ስለሆነ ሐቅን እያጠፋችሁ ነው፣ እባካችሁ አትንኩን ብሎ ይታገል ነው። ይሄ ነው ሶስተኛው ደረጃ። አንደኛው ነፍስያን ትዋጋለህ፣ ሁለተኛ ሸይጣንን ትዋጋለህ። የመጀመሪያውን ሳትጨርስ ወደ ሶስተኛው አራተኛው መሄድ አትችልም። የእስልምና አስተምሮ ያልተዋጠ የሆነ ሰው በእነዛ ለእንደዛ አይነት አይበቃም ነው የሚሉት ኢብኑ ቀይም አልጀውዚ። እና ነፍስያውን የመለከ የሆነ ሰው፣ ቀጥሎ ሸይጣንን ያሸነፈ የሆነ ሰው ዳዕዋ ፊ ሰቢልላህ ይሄዳል። ለአላህ ብሎ ሰዎችን ሲያስተምር ማስተማር የለብህም ይሄ ጥሩ አይደለም የሚሉትን ሰዎች ተው ባካችሁ አትንኩኝ፣ እኔ እያስተማርኩ ነው ያለሁት፣ እናንተንም አልነካም ሃይማኖታችሁንም አልነካም ይላቸዋል። ላላ አይቻልም፣ እንደዛ አይሆንም፣ ማስተማር የለብህም ካሉ እስልምና ፈርተህ ተመለስ አይደለም የሚልህ። እንደ አይነት ሰዎች ለህብረተሰብ ስለማይጠቅሙ እኒህን ቆርቆፍ አድርጋቸው ነው የሚልህ፣ እንዳትገላቸው። ካልገደሉህ መግደል የለብህም። ምክንያቱም እነሱን ከገደልካቸው ማንን ታስተምራለህ? ለምሳሌ ከእስላም ውጭ ያሉትን ሰዎች ሁሉ እስልምና እንዲገደል የሚፈቅድ ቢሆን ኑሮ ማንን ነው ታዲያ ወደ እስልምና የምናስገባውና ማንን ነው የምናሰልመው? ለማን ነው ዳዕዋ የምናደርገው? ለሙስሊሞቹ። ሙስሊሞቹ ሙስሊሞች ናቸው። አንደውም ሙናፊቅን መዋጋት ደግሞ በመሳሪያ አይደለም፣ በኃይል በጉልበት አይደለም፣ ሐቅን በመግለጽ ብቻ ነው የምትዋጋው። ምክንያቱም አብሮህ ሊሰግድ ይችላል፣ አብሮህ ሊኖር ይችላል። ደግሞ ከሌ ሙናፊቅ ነው ብለህም ማለት ደግሞ ወንጀል ያስገባሃል። ምናልባት ምልክቶቹን ልታይበት ትችላለህ። ስለዚህ ሐቅና ባጢልን በመለየት ሙጃሃዳ ማድረግ ይህን ያደረገ የሰው ያክል ደረጃ አለው ነው የሚለው አላህ Subhanahu Wa Ta'ala እና ረሱል አለይሂ ሰላቱ ወሰላም ከኢስላም ውጭ ያሉ ማነው ከባለቤትና ከዝምድና ውጭ ያሉ ሴቶችና ድሆችን እንኳን መርዳት አስተምረውናል በማህበረሰቡ ውስጥ ማለት ነው።
ለሚስቶቻችን ብቻ አይደለም ለማለት ፈልጌ ነው። ሌላው ሴትን አላህ Subhanahu Wa Ta'ala እንደ ወንድ ሁሉ ኃላፊነት ሰጥቷታል። ኃላፊነቷን እንድትወጣም አስገድዷታል። ይሄ ማለት እሷም እኩል ናት እንደ ወንድ። ወንድ ኃላፊነት እንደሚሰጠው ሁሉ ሴትም ኃላፊነት ይሰጣታል ማለት ነው። ለዚህ ነበር ረሱል አለይሂ ሰላቱ ወሰላም ሴቶችን ወንዶችን ቃል ሲጋቡ ሴቶችንም ቃል ይጋቡ ነበረ። እስልምናን እንዲረዱላቸው ቃል ከወንዶች ጋር ቃል ሲጋቡ ሴቶችንም አብረው ቃል ይጋቡ ነበረ። እንዳውም በሴቶች በወንዶቹ ሶፍ ላይ ቀደው ሂደው ነው ወደ ሴቶቹ ቀረብ ብለው እናንተም ቃል ትገቡልኛላችሁ ወይ ብለው አዎን ያሏቸው ነብዩ አለይሂ ሰላቱ ወሰላም። ምንም አልተጨባበጡም፣ እንደ ወንዶቹ እጃቸውን እየጨበጡ አልሄዱም እንጂ ማለት ነው። እንግዲህ ይሄ የሚያሳየን ምንድነው? ሴትም እስልምናን ለማስፋፋት ሙሉ ኃላፊነት እንደተሰጣት ነው የሚያሳየን። እኩልነቷን ያሳያል። በየትኛው ነው ታዲያ ከወንድ ወደ ኋላ የቀረችው? የትኛው ነው ታዲያ ሴትን ኃላፊነት ወይም የሴትን እኩል ያላደረገበት የእስልምና አስተምሮ የትኛው እንደሆነ እስኪ ይንገሩን። አሁን እነሱን ነው የምንጠይቃቸው። እኒህ እስልምና ሴትን ይበድላል ያሉትና የሴትን በእስላም ውስጥ ያላትን ደረጃ የማያውቁ የሆኑ አካላት እስኪ ባካችሁ ንገሩን፣ የት ላይ ነው የጎደላትና ኑ ቀርበን እንወያይ። ምስኪን የሆነችዋን አሳዛኝ እህቴን አስሸውዱብን እዛ ነው የምንላቸው። እንደዚህ ነው። ወደ መድረክ ላይ ውጡና ጠይቁንና እንወያይ እስኪ። ወይም ይዛችኋት ነው እንደዚህ ያገኛችኋትን ዝም ብላችሁ ብቻዋን አግኝታችሁ እንደ ጭላስ ወይም እንደ ቀበሮ ይዛችሁብና አትጥፉ እሷን፣ ወይም አትጩሁ፣ ወይም ደግሞ በስልክ እየተናገራችሁ ሌላ ነገር አታሳዩአት። በትክክል ቀርበን እንወያይ ነው። ነብዩን አለይሂ ሰላቱ ወሰላም አላህ ሲነግራቸው ሴቶች ኃላፊነት መሸከም ከሚያሳዩት የቁርአን አንቀጾች አንዱ ያ አዩሃ ነብዩ ኢዛ ጃአከ المؤمنات يبايعنك على أن لا يشركن بالله شيئا ولا يسرقن ولا يزنين ولا يقتلن أولادهن ولا يأتين ببهتان يفترينه بين أيديهن وأرجلهن ولا يعصينك في معروف فبايعهن واستغفر لهن الله إن الله غفور رحيم ይላል። ነብዩን በእንዲህ አይነት መልኩ ያስተምራቸዋል። አንተ ነብይ ሆይ ወንዶች ቃል ኪዳን እንደሚገቡልህ ሁሉ አንተን ለመርዳት ሴቶችም ባንተ ጋር ከመጡ ወደ አንተ ቃል ኪዳን ለመግባት ከመጡ ላለማሻረክ ወንዶች እንደ ቃል እንደሚገቡት እነሱ ላለማሻረክ ቃል ተገቡ ተቀበላቸው። የማይሰርቁ ከሆኑ ወንዶችም የማይሰርቁ ሲሆኑ ነው። ሴቶችም መስረቅ የለባቸውም። ዝሙት የማይሰሩ ከሆኑ፣ የማይቀጣጥፉ ከሆኑ፣ እንዳውም ከሌላ ወንድ አርግዛ ያንተ ነው ብላ ባሏን የማትሸውድ እንደ አይነት ሴቶች ከመጡ ወደ አንተ ዘንድ ውሸት የማይቀጥፉ ከሆኑና የአንተን ትዕዛዝ የማይከልፉ የማይነቅፉ የሆኑ ሴቶች ሲመጡ ለነሱ ቃል ግባላቸው፣ ለነሱ ቃል ተጋባላቸው፣ ተቀበላቸው ነው የሚለው አላህ Subhanahu Wa Ta'ala። ይሄ ብቻ ሳይሆን ደግሞ አላህ ምህረት ጠይቅላቸው ለነዚህ ለሴቶች ነው የሚለው አላህ። አላህ መሐሪ አዛኝ ስለሆነ ምህረትን ጠይቅላቸው ነው ያለው አላህ Subhanahu Wa Ta'ala። በዚህ አይነት መልኩ ነው ሴቶችን ከወንዶች ጋር እኩል አድርጎ መብት እንዳላቸው የሚያሳየን አላህ Subhanahu Wa Ta'ala። ሱብሃንአላህ፣ ምህረት ጠይቅላቸው፣ ወንዶች የሚያደርጉትን ሁሉ ለማድረግ ከመጡ ተቀብለህ አድርግላቸው፣ ይበልጥ ብለህ ደግሞ ምህረትም ጠይቅላቸው ነው የሚለን አላህ Subhanahu Wa Ta'ala ማለት ነው። እንደዚሁም ሴት በማህበረሰባችን ውስጥ ማህበራዊ መብቷን እስልምና እንደሚያስከብርላት ከሚያሳዩ ነገሮች ሴት ተገዳ እንደማትዳር እስልምና ያስተምረናል። ላ ቱንከሁ الአይሙ ሐታ ተስተእመር ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ላ ቱንከሁ الአይሙ ሐታ ተስተእመር፣ አግብታ የፈታች የሆነች ሴት ሳያወያዩት ሊድሯት ማንም ሰው ሊድራት መብት የለውም። ጠይቃት፣ አስፈቅዳት። ማግባት ትፈልጋለሽ? አዎ፣ ዳራት። አስገድደህ ግን አንቺ በቃ ያለ ባል መኖር የለብሽም ብለህ መዳር አትችልም፣ መብት የለህም ነው አባት እንኳን ቢሆን። ለምንድነው ለሷ ይሄ ያስፈለገው ከተባለ የጋብቻን ማንነት ታውቀዋለች፣ የጋብቻን ህይወት ቀምሰዋለች። ጠይቃት። ልታገቢ ትፈልጋለሽ ልዳርሽ በላት። አላገባም ካለች መብቷ ነው፣ አገባለሁ ካለች መብቷ ነው። ወለል ቢክሩ አሉ ነብዩ አለይሂ ሰላቱ ወሰላም ሐታ ቱስተእዘን፣ አግብታ የማታውቅ ልጃገረድም ፍቃድ ሳትጠየቅ አትገባም። ሐታ ቱስተእዘን ፊ ነፍሲሃ ወኢዝኑሃ ሱማቱሃ አኽረጀሁ አልቡኻሪ። ነብዩ አለይሂ ሰላቱ ወሰላም በእንዲህ አይነት መልኩ ያስቀምጡታል። እስልምና እስከዚህ ድረስ ነው የሚያስተምረን። እንግዲህ ልጃገረዶች በተፈጥሯቸው አላህ ጀለ ጀላሉሁ አላህ የተላቀ የተከበረው ጌታ ሲፈጥራቸው ሀያ የሚባል ነገር ሰጥቷቸዋል።
ምንም አሁን አሁን ሸይጣን እየበዛ ሲሄድ አጋሮቹ ጋር ተባብሮ ሐያ ወይም ደግሞ እፍረት የሚባለው ከምድር ገጽ ላይ እየጠፋ ቢሄድም በአብዛኛቸው ግን በተፈጥሯቸው ያሉ ተፈጥሯቸው ያልተበከሉ ሴቶችን ካየናቸው በእፍረት የተሞሉ ናቸው። ተፈጥሯቸው ነው የነሱ። እና አግብታ የፈታችውን አዎ ማግባት ፈልጋለሁ እስከምትል ድረስ መጠበቅ አለብህ። ይችኛይቱን ደግሞ አስፈቅዳት። የሷ መፍቀዷ ግን ዝም ካለች ፍቃዷ ነው። ዝም ካላለች ግን የሆነ ነገር የጠላችው ነገር አለ፣ አስገድደህ መዳር የለብህም ነው የሚሉት ረሱል አለይሂ ሰላቱ ወሰላም። አባቶች ልብ በሉ ታዲያ ልጆቻችሁን አስገድዳችሁ አትዳሯቸው። ምናልባት መስለሐው በጣም ካያችሁ ጥቅሙን ካያችሁት ካልሆነ በስተቀር ማለት ነው። አንዳንዷ ለምሳሌ አላህ ይጠብቀንና አንዳንድ መጥፎ የሆነች ልጅ ትኖርና መጥፎ ነገር ትጀምርና ጋብቻን የምትጠላ ትኖራለች። ያችን ማለት አይደለም። ይሄ ተፈጥሯቸው ያልተበላሸውን ነው የምናየው። ይሄም ምን አይነት ነው? በአባቷ ትዕዛዝ የምትኖረዋን መኖርም አለባት ሁሏም ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም የሚሉት ምንድነው? ልጃገረድ ከሆነች ልዳርሽ እንግዲህ ልድርሽ ነው ብለህ የሆነ አሽሙር ነገር ንገራት፣ የሆነ ገደምደም አድርገህ ንገራት። ጸጥ ካለች ዝም ካለች አዎ አባቴ ዳረኝ እያለች ነው፣ ቶሎ ብለህ ጥሩ ባልፈልግና ዳራት። ብስጭጭት ስትል ካየሃት ግን አሁን ማግባት አልፈለገችም፣ ወይም ደግሞ አንተ ልድርሽ ነው ያልካት ሰው አውቀዋለች፣ በጣም ጠልተዋለች። ይሄን መረዳት አለብህ። Psychologically እሷን treat ማድረግ አለብህ። ምን ለማለት ፈልጌ ነው? ልታውቃት ይገባል። ውስጧን ያልጣማት ነገር አለ። አስገድደህ እንድትዛት እስልምና አልፈቀደልህም። ልጄ ሆይ እያልክ እያሻሸህ ልጄ የኔ እያልክ እየሳምካት ምናምን እየገዛህላት የሆነ ነገር እንደዚህ እንደዚህ እኮ ጋብቻ ጥሩ ነው፣ الزواج نصف الإيمان شطر الإيمان፣ የኢማን 50% ነው እኮ ጋብቻ፣ ብድርሽ እኮ ጥሩ ነው፣ ሴት ልጅ እኮ አቅመ አዳም ከደረሰች መዳሯ ነው የሚበልጠው እያልክ ቀስ እያለክ ስታጫውታት ዝም ካለች ወዳለች፣ መዳር አለብህ። ኧረ አባቴ እንደዛ አይነት አልፈልግም ካለች ግን ልትድራት አይፈቀድልህም። ፍቃዷ እስከሚሆን ድረስ መጠበቅ እንዳለብህ ነው አላህ የሚያስተምረን። እንደዚሁም ሴት ማህበራዊ የሆኑ ነገሮችን የራሷ የሆኑ ነገሮችን በራሷ እንድታስተዳድርም አላህ ትምህርቱን ሰጥቶናል ማለት ነው። በቤት ውስጥ ያሉትን ነገሮች ሁሉ በቤት ውስጥ የሚከሰቱ ክስተቶችን ሁሉ ራሷም በራሷ መልኩ እንድታስተዳድራቸው አላህ Subhanahu Wa Ta'ala መብት ሰጥቷታል። ይሄም ከግምት ውስጥ ሊገባላት ይፈቀዳል ማለት ነው። ሴቶቻችሁ ወደ መስጂድ ለመሄድ እናንተን ይቅርታ ከጠየቁ እንዳትከለክሏቸው ብለዋል። ለመሄድ ከጠየቋችሁ እንዳትከለክሏቸው አብረዋችሁ ይሄዱ ብለው ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ኢንሻአላህ የዛሬውን ትምህርታችንን በዚህ እናጠናቅቃለን። ለሚቀጥለው እስከምንገናኝ ድረስ اللهم تقبل أعمالنا واغفر ذنوبنا وادخلنا الجنة بسلامة. اللهم اجعل كل كلامنا وأحوالنا وأقوالنا وحركاتنا خالصة لوجهك الكريم يا أرحم الراحمين يا ذا الجلال والإكرام. وصل اللهم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
يا لؤلؤا قد صان عفتها الخمار، بين السفور وبينك حجب الفخار. يا لؤلؤا زاد العفاف بريقها، وهدى الكتاب يظلها.